2000 ዶሮዎችን ለመጀመር ካሰባችሁ ሙሉ ወጪ ከእናንተ ምን ያክል እንደሚጠበቅ ሙሉ መረጃውን ላካፍላችሁ። ታዲያ በዚህ ወቅት በዚህን ገበያ 2000 የ3 ወር ዶሮዎችን ብታስገቡ ዶሮዎች ራሳቸውን እስኪችሉ ወይም ደግሞ እናንተ እንቁላሉን ሸጣችሁ ከምታገኙ ገቢ ለዶሮዎችም ወጪ አድርጋችሁ ምን ያክል እንደሚፈጅባችሁ ሙሉ ዝርዝር ወጪውን ነው ወደ እናንተ ማደርሰው። 2000 ዶሮዎች እንቁላል መጣል እስኪጀምሩ ምን ያክል ገንዘብ cost ያደርገናል ወይም ደግሞ ምን ያክል ወጪ ይኖርብናል? ታዲያ ዛሬ የምሰራላችሁ ለየት ያለ financial business plan ነው። ይሄንን financial business plan እንግዲህ ገንዘብ ተኮር የሆነ የስራ እቅድ ነው ማቀርብላችሁ። ይሄ ማለት ግን በዚህ ወቅት ላይ በዚህ ገበያ የሚያስፈልጋችሁን የወጪ ዝርዝሮች ያልተሰሙ ያልተሰሙ እጅግ እርባታ ላይ አስፈላጊ ናቸው የምንላቸውን ወጪዎች ዘርዝሬላችሁ ታዲያ ከዚህ ቀደም ያላካተትኩባቸውን የተለያዩ ወጪዎችን አካትቼ መጥቻለሁ። የዚህም ቪዲዮ ለየት የሚያደርገው ከዚህ ቀደም ከሰራኋቸው የተለያዩ financial business plan ኦች ይሄኛው የተለየ የሚያደርገው የሸራ፣ የሽቦ፣ የቦቲ፣ የቱታ፣ የአንቲባዮቲኮችና የሮቶ ወጪዎችን ጨምሬበታለሁ። እነዚህ ወጪዎች መካተታቸው ሙሉ financial business plan ወይም ደግሞ አንድ ዶሮ አርቢ ወደ ስራው ሲገባ ተጨማሪ የሚያስደነግጡ ወይም ደግሞ ያልታሰቡ ወጪዎችን እንዳያጋጥሙት ይረዳል ማለት ነው። ታዲያ ይህንን ቪዲዮ ሁላችሁም like በማድረግ እንዲሁም ደግሞ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆናችሁ ስለ ዶሮ እርባታ ጥልቅ እውቀት እንዲኖራችሁ የሚያደርግ የዩቲዩብ ቻናል ነው። Subscribe እና የደውል ምልክቱን መጫናችሁን እንዳትረሱ። ሀሳብ አስተያየቶቻችሁንና ያላችሁን ጥያቄ ደግሞ comment section ላይ አስቀምጡልኝ። ታዲያ ሁላችሁም ይህንን ቪዲዮ like በማድረግ ቀጣይ ደግሞ የ2000 ዶሮዎች የ3 ወር ዶሮዎችን ካስገባችሁ ምርት ከጀመሩ በኋላ ደግሞ ምን ያክል ገቢ እንደምታገኙ ደግሞ በክፍል 2 ላይ እጠቅስላችኋለሁኝ። እሱንም እጅግ ለየት አድርጌ በየሳምንቱ፣ በየቀኑ፣ በየወሩ ምን ያክል ትርፍና ኪሳራ እንዳላችሁ እንዲሁም ደግሞ አንድ ዶሮ አርቢ ወደ ስራው ከገባ በኋላ ምን ምን ከሱ ሊጠበቅ እንደሚችል የተለያዩ የእንቁላል መሸጫ ቦታዎችን ጠቅሼ እንዲሁም ደግሞ ጥቆማ ሰጣችኋለሁ ማለት ነው። በተለይ እንቁላል በጥሩ ሁኔታ የምትሸጡባቸውና የተለየ ሳንቲም የምታገኙባቸው የተለዩ ቦታዎች ስላሉ እሱንም እጠቅስላችኋለሁ። ከእናንተ የሚጠበቀው ክፍል 2 ይቀጥል ብላችሁ comment section ላይ ማስቀመጥ ነው። የዩቲዩብ ቻናላችን፣ የቲክቶክ ቻናላችን፣ የፌስቡክ እና የቴሌግራም ቻናላችንን መጎብኘታችሁን እንዳትረሱ። ይህ ለትልልቅ ዶሮ አርቢዎች የተቀመጠ ወይም ደግሞ ከ500 ዶሮዎችን በላይ ለመስራት ለምትፈልጉ ዶሮ አርቢዎች እጅግ የሚጠቅማችሁ ቻናል ነው። እንዲሁም ደግሞ ከ500 ዶሮዎች በታች መስራት ለምትፈልጉ ደግሞ ሁለተኛው የዩቲዩብ ቻናላችን ለእናንተ እጅግ ምርጡ ነው። ያ ማለትም ደግሞ በትንንሽ ዶሮ አርቢው በተለይ መኖ ቁጠባ ላይ እንዲሁም ደግሞ በትንሽ ካፒታል ለመነሳት የምትፈልጉ 50፣ 10 ዶሮዎችን፣ 100 ዶሮዎችን፣ 200 እና 300 ዶሮዎችን ይዛችሁ ወደ ስራው ለመግባት ለምትፈልጉ እጅግ ጠቃሚ መረጃ የሚያስተላልፍ የዩቲዩብ ቻናል ነው። እዛ ላይም ገብታችሁ ደግሞ የተለያዩ መረጃዎችን እንደምታገኙ ከወዲሁ ገልጽላችኋለሁ። የዶሮ እርባታ ለጀማሪዎች ይሰኛል። Description box ላይ ያስቀምጥላችኋለሁ link ኡን፣ እየገባችሁ ያንን የዩቲዩብ ቻናል ማየት አስፈላጊ ነው። በቅርቡ ተጀምሮ በብዙዎች ተወዳጅ የሆነው ነው። በቅርቡ የለቀቅነው ለ50 ዶሮች ገቢና ወጪ እጅግ ብዙ ሰዎች እየተነጋገሩበትና ብዙ ሰዎች ሀሳብ እየሰጠበት ያለ፣ ብዙ ሰዎች እየወደዱት ያለው ቪዲዮ ነው። ገብታችሁ ደግሞ እሱንም ማግኘት ትችላላችሁ። ታዲያ መግቢያ ላይ እንደገለጽኩላችሁ ዛሬ የማቀርብላችሁ financial business plan አንድ ዶሮ አርቢ የ3 ወር ዶሮችን ገዝቶ ወደ እርባታው ለመግባት ወይም ደግሞ ለመጀመር ቢፈልግ ምን ምን እቃዎች ያስፈልጉታል? ለእርባታው ለመጀመር ያክል መሰረታዊ የሚባሉ እቃዎች አሉ። እነዚህ እቃዎች ግን በ2 ወር ውስጥ የሚገዙ ናቸው። እነዚህ በተለያየ ወራቶች ላይ የሚያወጣቸው የተለያዩ ወጪዎችን ይጨምራል። ስለዚህ አንድ ዶሮ አርቢ የ3 ወር ዶሮችን ገዝቶ እንቁላል ምርት እስከሚጀምሩለትና ገቢ እስኪያገኝ ድረስ ምን ያክል ወጪ ይጠበቅበታል የሚለው፣ ያ ማለት ለ2 ተከታታይ ወራት ምንም አይነት ገቢ አያገኝም፣ ወጪ ብቻ ነው ያለበት። ስለዚህ ለዚህ ዝግጁ መሆን ይኖርበታል። ምን ያክል cost እንደሚያደርገው ግን እያንዳንዱን መረጃ በገንዘብ በብር ቀይሬ ወደ እናንተ አስቀምጥላችኋለሁ። Total cost ኡን ደግሞ ወይም ደግሞ initial capital ኡ ለ2000 ዶሮ መነሻ ካፒታላችሁ ምን ያክል እንደሆነ ደግሞ ቪዲዮ መጨረሻ ድረስ ታዩታላችሁ። ይህም ቪዲዮ ሁላችሁም like አድርጋችሁ እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። Subscribe ያላረጋችሁና የደውል ምልክቱን ያልተጫናችሁም በዛው የደወል ምልክቱን ብትጫኑ ብዬ እመክራለሁ። የመጀመሪያ እርባታ shed ውስጥ የሚያስፈልጉ ግብአቶችን ልንገራችሁ። የመጀመሪያው መመገቢያ ነው። መመገቢያ 56 ብዛት ያስፈልጋችኋል። በ350 ብር ሂሳብ ዙሪያ diameter ኡ 52 ሳንቲ የሆነ ስፋት ያለው feeder ነው የምትጠቀሙት። መጠጫ በተመሳሳይ 58 ብዛት ያለውን መጠጫ ትጠቀማላችሁ በ350 ብር ሂሳብ። ሌላው ጉዝጓዝ ነው። ጉዝጓዝን በተመለከተ ሰጋቱራ ትጠቀማላችሁ። 28 ኩንታል ያስፈልጋችኋል። እያንዳንዱም በ80 ብር ሂሳብ ትገዛላችሁ። ሌላው ክትባት ነው፣ 4000 ብር። ያ ማለት የ NCD ክትባት ላሶታ ሁለት ጊዜ በ90 ቀንና እንዲሁም ደግሞ በ150 ቀን ላይ ይሰጣል ይህ ክትባት። ስለዚህ ሁለት 2000 ብር ለአንድ ክትባት ታወጣላችሁ። ያም በተመሳሳይ 4000 ብር cost ያደርጋችኋል። የቫይታሚን ሁለት ዙር ትሰጣላችሁ። ሁለት ዙር እንዴት መጣ ብትሉኝ የመጀመሪያው በ transportation ወቅት ላይ የሚከሰተውን Stress ከ stress ጋር ተያይዞ ከ stress ነፃ እንዲሆኑ የመጀመሪያውን ምናልባት ወይ Stress Mix ወይም ደግሞ ቪታ Stress ወይ H Super በመስጠት ለዶሮቻችሁ አንቲባዮቲክን መስጠት ይቻላል። በተለይ ከዚህ ከአየር ንብረት መለዋወጥ ጋር ተያይዞ የተለያዩ በሽታዎች እንዳያጠቋቸው የ immune boost እንዲያደርጉ የዶሮችን ሊሞክሲን የመሳሰሉትን መድኃኒቶች ወይም ደግሞ አንቲባዮቲኮችን በአጠቃላይ መስጠት ትችላላችሁ። ስለዚህ ሁለት ጊዜ ይዤላችኋለሁኝ። ይሄም 3750 ብር cost ያደርጋችኋል ለ2000 ዶሮዎች። የትራንስፖርት ነፃ ነው። ነፃ ያልንበት ምክንያት ደግሞ እኛ ብዙ ጊዜ ፓኬጆችን ስናደርስ እነዚህ ሁሉ እቃዎች ከኛ ጋር ታገኛላችሁ። በነገራችን ላይ እንደ ፓኬጅ ግን አንድ ዶሮ አርቢ የትም ሳይንቀሳቀስ፣ የትም ሳይለፋ፣ የትም ሳይንከራተት ከኛ ጋር ሙሉ ፓኬጁን በአንድ ተሽከርካሪ ሁሉንም በአንድ ቦታ መኖ ሁሉም ነገር ብትፈልጉ ከሰራተኛ ጀምሮ ሁሉንም እኛ ቤቱን አጽድተን፣ እኛ ቤቱን አስተካክለን፣ ሙሉ ግብአቶችን አሟልተን፣ ቤቱን ለዶሮዎች ዝግጁ አድርገን፣ ጤናማ ዶሮዎችን አስረክበን በደስታ ለእናንተ የምናስረክብ ነው የሚሆነው። ስለዚህ እነዚህ ሁሉ ግብአቶች ግን በነፃ ነው። ስለዚህ ትራንስፖርት አላካተትኩበትም። ምናልባት ግን በራሳችሁ ከሌላ ቦታ የምትጀምሩ ከሆነ የ transportation cost ለዶሮዎችም ለእቃ ግብአቶችም እንዳሉ ማወቅ አስፈላጊ ነው። ምናልባት ግን እኛ ጋር የምትመጡ ካላችሁ ግን ይሄ ሁሉ አይመለከታችሁም ወይም ደግሞ ለዚህ ሁሉ ልፋት አይጠበቅባችሁም። ሁሉን ከአንድ ቦታ የምታገኙበት ፓኬጅ አዘጋጅተናል። ሌላው በተለያየ ጊዜ የሚሰጡ አንቲባዮቲኮች አሉ። 550 ብር ልክ እንደነ ሊሞክሲን አይነቱን 100 ግራሙ ትገዛላችሁ። ይህ ማለት እስከ 600 ሊትር የመበጥበጥ አቅም አለው። አራት pack ብቻ ትገዛላችሁ። ሌላው መንቁር የምታስቆርጡበት በ3 ብር ሂሳብ 2000 ዶሮዎችን ታስቆርጣላችሁ። ከዚህ በተጨማሪ ደግሞ የቱታ 250 ብር፣ ቦቲ 430 ብር፣ የዶሮ ግዢ 2000 ዶሮዎችን በ390 ብር ሂሳብ የ3 ወር ዶሮዎችን ትገዛላችሁ። ሮቶ 400 ሊትር ያስፈልጋችኋል። ብዛት ሁለት፣ እያንዳንዳቸው በ2600 ብር ሂሳብ ትገዛላችሁ። ሌላው ዋነኛው ወጪ ከዶሮዎች ግዢ ያልተናነሰ ወጪ የምታወጡት ለሚመገቡት መኖ ነው። ይሄ ማለት እስከ 462,420 ብር ድረስ ወጪ ታደርጋላችሁ። 2000 ዶሮዎች የእንቁላል ምርት እስኪጀምሩላችሁ ድረስ 462,420 ብር ወጪ ታደርጋላችሁ። ከዚህ በመቀጠል ሌላ የምንመለከተው የሸራ ነው። ዶሮ እርባታችሁ ወይም ደግሞ ሼዱ ሸራ የማይኖረው ከሆነ 20 ሜትር ያስፈልጋችኋል። ያ ማለት በምስራቅና በምዕራብ ብቻ የሚሸፈን ሲሆን በ90 ብር ሂሳብ ሜትሩን ትገዛላችሁ። ሽቦ አንድ ጥቅል ብቻ በቂያችሁ ነው። ምናልባት ለጥገና ትጠቀሙበታላችሁ። ከሌለውም ደግሞ ለመጠገን ወይም ደግሞ ለማስገባት ትጠቀሙበታላችሁ። ያ ማለት አንዱ ጥቅል 20 ሜትር ነው። 850 ብር ትገዛላችሁ። የኬሚካል 650 ብር፣ ምናልባት እንደ የዶሮ ቤቱ ሊለያይ ይችላል። ይህንን ያክልም cost ላያረጋችሁ ይችላል። የኬሚካል ርጭት ዶሮ እርባታ ገብቶበት የነበረና ወይም ደግሞ ዶሮ እርባታ፣ ከብት እርባታ፣ አሳማዎች ወይም ደግሞ የተለያዩ በጎች፣ ፍየሎች ገብተውበት የነበረ ቤትና እንዲሁም ደግሞ ምንም አይነት እርባታ እንስሳት ያልገባበት ቤት ኬሚካል አረጫጨቱም ጊዜውም እጅግ የተለያየ ነው። Disinfect የምታደርጉበት የተለያዩ ኬሚካሎች አሉ። እነዚህ ኬሚካሎች ግን እንደየዋጋቸው እንደየጥንካሬያቸው ይለያያል። በተለይም ደግሞ ስልጠና ላይ እጅግ በጣም ሰፊ የሆነ ማብራሪያ የምንሰጥበት አንድ ዶሮ ቤት ከመጀመሪያ እስከ መጨረሻ በምን አይነት መልኩ ይጸዳል፣ ምን አይነት ተግባራት እናከናውናለን፣ የኬሚካል ርጭቱ ምን ይመስላል የሚለውን፣ ከዚህ በተጨማሪ ደግሞ ከዚህ ቀደም ዶሮ ገብቶበት የነበረበት ቤት እንዴት አድርጋችሁን ልታጸዱ እንደምትችሉ practical በሆነ መንገድ እናሰለጥናለን። የ76ኛ ዙር ሰልጣኞች መመዝገብ የምትፈልጉ ከሆነ በ0954 62 13 24 ላይ እየደወላችሁ መመዝገብ ትችላላችሁ። አድራሻችን ዱከም ነው። ለተከታታይ 3 ቀን የሚሰጥ ነው። ሙሉ በተግባር የምንሰጠው ስልጠና ነው። ከዚህ በተጨማሪ ታዲያ የመርጫ 2600 ብር ይዤላችኋለሁ። የቤት ኪራይ 18,000 ብር በወር፣ 2 ወር ብቻ ነው የምትጠቀሙት። ለዚህ በእርግጥ 3 ወር ነው የሚያስከፍሏችሁ። ነገር ግን 2 ወር ወጪ ነው እዚህ ላይ መካተት ያለበት ዶሮቻችሁ ምርት እስኪጀምሩ ድረስ ማለት ነው። የ2 ወር ይዤላችኋለሁ። ከዚህ በተጨማሪ ሰራተኛ ደሞዝ 4500 ብር በ2 ወር አሁንም ይዤላችኋለሁ። ከዚህ በተጨማሪ ተጨማሪ ወጪዎች ደግሞ አሉ። እዚህ ጋር ያልጠቀስናቸው እጅግ በጣም ጥቃቅን የሚባሉ ወጪዎችን ደግሞ ከሰራተኛ እቃዎች ጋር ተያይዞ፣ ከአስቤዛ ጋር ተያይዞ እጅግ በጣም ቀለል ባሉ መንገድ የምታወጧቸው የተለያዩ ወጪዎች አሉ። 6000 ብር ይዤላችኋለሁ። ታዲያ በአጠቃላይ ምን ያክል ወጪ ደረሰብን ልትሉ ትችላላችሁ። ሁላችሁም like፣ share፣ subscribe ማድረጋችሁን እንዳትረሱ። ከኔ ጋር ስላላችሁ እጅጉን በጣም አመሰግናለሁ። ድርጅታችን አገልግሎት የምትጠቀሙ ወይም መጠቀም ለምትፈልጉ ካላችሁ እስካሁን የዘረዘርኳቸውን ሙሉ ግብአቶች እኛ ጋር በአንድ ጊዜ ማግኘት ትችላላችሁ። የትም ሳትንከራተቱ፣ የትም ሳትንቀሳቀሱ ሙሉ ፓኬጁን ከኛ ጋር ታገኛላችሁ። ታዲያ እርባታችሁን መተን ዶሮ ማስረከብ ብቻ ሳይሆን እርባታውን ቦታ ከመምረጥ፣ ቤት ከማዘጋጀት የሚሰራ ስራ ነው። ከዛ ጀምሮ እንግዲህ የተለያዩ ሰራተኞችን አሰልጥኖ መቅጠር፣ ከዚህ በተጨማሪ እነዚህ ሁሉ ግብአቶች ማቅረብ፣ ቤታችሁን አጽድተን እንዲሁም ደግሞ ለዶሮ እርባታ ዝግጁ አድርገን የምናስረክባችሁ ነው የሚሆነው። ክትትልና ድጋፍም አለው።
ታዲያ እነዚህ ሁሉ ነገር የምናሟላው በነፃ ትራንስፖርት በራሳችን በድርጅቱ ተሽከርካሪ ይሆናል ማለት ነው። ስለዚህ ከዚህ ጋር ተያይዞ እናንተም የዚህ አገልግሎት ተጠቃሚ ለመሆን የምትፈልጉ ካላችሁ አድራሻችን ዱከም ነው፣ መናኸሪያ አጠገብ የሚገኝ ብሉ ናይል ህንፃ ሁለተኛ ፎቅ ላይ ቢሮ ቁጥራችን በ207 እንገኛለን። አጠቃላይ ወጫችሁ 1,363,290 ብር cost ያደርጋችኋል። እነዚህን ዶሮች 3 ወር ዶሮችን ገዝታችሁ አጠቃላይ ዶሮቻችሁ እንቁላል ምርት እስኪጀምሩላችሁ ድረስ ባለው ይሄን ያክል cost ያደርጋችኋል ወይም ደግሞ ይሄን ያክል ገንዘብ ይፈጅባችኋል ማለት ነው። 1,363,290 ብር ወጪ አለበት አንድ ዶሮ አርቢ 2000 ዶሮችን በ2000 ዶሮች ጀምሮ እንቁላል ምርት እስኪጀምሩለት ድረስ ባለው የሚያወጣው ወጪ በዚህ ወቅት ላይ ምንም አይነት ገቢ ላይኖረው ይችላል ወይም ደግሞ የለውም ማለት አይቻልም። ዶሮቻችሁ 4 ወር ከ15 ቀን ወይም ደግሞ 4 ወር ከ10 ቀን ገደማ የምስራች ይጀምራሉ። ያ ማለት ዶሮቻችሁ ለተከታታይ 25 ቀን እንዲሁም ደግሞ 20 ቀን እንቁላል መጣል ይጀምራሉ። ያ በተወሰነ መልኩ የሚመገቡትን መኖ እናንተ ድጎማ ያደርጋችኋል ወይም ደግሞ share ያደርጋችኋል። ከዛ ጋር ተያይዞ ግን ሙሉ በሙሉ ከ5 ወር በኋላ ሙሉ በሙሉ ወጪያቸውን ራሳቸው መሸፈን ይጀምራሉ። ለእናንተም ደግሞ ገንዘብ ማምጣት ትርፍ ማምጣት የሚጀምሩበት እድሜ ላይ ይሆናሉ ማለት ነው። ሁላችሁም ይህ ቪዲዮ ከተመቻችሁ like አድርጋችሁ ክፍል 2 ይቀጥል ብላችሁ ደግሞ መጨረሻ ላይ comment ብታደርጉልኝ ክፍል 2 ላይ ደግሞ በ2000 ዶሮ የጀመረ ዶሮ አርቢ በዚህ ወቅት ላይ በዚህ ጾም ወቅት ላይ እንቁላል ምን ያክል ተሸጦ ምን ያክል ትርፍ እንደሚያገኝበት ደግሞ ሙሉ መረጃው ወደ እናንተ የማደርስ ነው የሚሆነው። ሁላችሁም ክፍል 2 ይቀጥል ብላችሁ comment አድርጉልኝ። Subscribe ማድረጋችሁና like ማድረጋችሁን እንዳትረሱ እባካችሁን። ቻናላችን ማደግ ይኖርበታል። ብዙ ሰዎች information ኑ ያስፈልጋቸዋል። ይሄ information ደግሞ እንዲደርሳቸው ሁላችሁም subscribe እያደረጋችሁ ቤተሰብ ያልሆናችሁ like፣ share፣ ሀሳብ አስተያየቶቻችሁንም ደግሞ comment አድርጉልኝ። ይሄ ቪዲዮ ከተመቻችሁ ሁላችሁም like ሳታደርጉ እንዳታልፉ። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ ክፍል 2 ደግሞ የ2000 ዶሮችን ገቢ ይዤላችሁ እስክመጣ ድረስ የእኛን አገልግሎት መጠቀም ለምትፈልጉ በ0954621324 እየደወላችሁ አገልግሎታችንን በሰፊው በጥራት በዘመናዊነት ማግኘት ትችላላችሁ። እጅጉን አመሰግናለሁ። ሰላም።